ህይወት ለየቅል ናት። አንዱ ተሽቀርቅሮ የሚኖርባት፣ አንዱ ደግሞ ተጎሳቅሎ ኑሮ የማይገፋ ተራራ የሆነበት። ባለታሪካችን ኢየሩሳሌም ትባላለች። እንደ ማንኛውም ሰው ትዳር መስርታ ልጅ ወልዳ የነበር ቢሆንም ልጇ በኦቲዝም በመጠቃቱ ምክንያት ለበርካታ ችግር ተጋልጣለች። ባለታሪኳም የ14 ዓመታት ያሳለፍኩት ሰቆቃ ከብዶኛልና ሸክሜን ተጋሩኝ ትላለች። ሰላምታችን በያላችሁበት ይድረሳችሁ ውድ የሀቅና ሳቅ ሚዲያ ተከታታዮቻችን። ቀደም ሲል ለመግለጽ እንደሞከርነው በማህበራዊ ችግር ተጋልጣ በብዙ ውጣ ውረዶች እየተፈተነች የምትገኝ አንዲት እንግዳ ጋብዘናል። ትርሲት ሀብቴ ነኝ። ከሀቅና ሳቅ ሚዲያ ጋር መልካም የአብሮነት ጊዜ እንድታሳልፉ ተመኘሁ። ሰላም ጤና ይስጥልን። የሀቅና ሳቅ ሚዲያ ቤተሰቦቻችን እንደምን አላችሁልን? ዛሬ አጠገቤ አንድ እንግዳ ትገኛለች። እስቲ ስምሽን አስተዋውቂ።
ስሜ ኢየሩሳሌም አሰፋ እባላለሁ።
እስቲ የገጠመሽ ችግር ምንድን ነው?
የገጠመኝ ችግር ያው በትዳር ዓለም ውስጥ ነበር ስኖር የነበረው። አግብቼ በስነ ስርዓት ነበረ። በአጋጣሚ ልጄ normal ነው ክትትል ስከታተል normal ነው ሲሉኝ የቆዩትም normal ነው። በእርግጥም normal ነው ልጁ፣ ምንም ችግር አልነበረ። ያው በእርግዝና ወቅት ችግር እንዳልነበረበት ምንም ነገር እንደሌለው ተነግሮኛልም። ሳቆም እኔም normal እንደሆነ ነው የማውቀው። ግን ምጥ በመጣበት ሰዓት ሆስፒታል ነው የሄድኩት። ቀጥታ የተለያየ ሆስፒታል ነበረ አልቀበል በማለት ማለት ነው። እና ከዛ በኋላ ጥቁር አንበሳ ነው 12 ሰዓት ላይ፣ ከሌሊቱ 12 ሰዓት ላይ የገባሁት። ለ2 ሰዓት ትወልዳለች ተብዬ ቀኑን ሙሉ እዛው ዋልኩ ማለት ነው። እስከ 12 ሰዓት፣ ከ12 ሰዓት የገባው ማለት ነው። እና 10 ሰዓት አካባቢ ላይ የምጥ መርፌ ሰጡኝ። የምጥ መርፌ ሰጡኝ፣ ጥሎኝ ሄደ ዶክተሩ ማለት ነው። እና በጣም እስከዛ ድረስ የነበረው ምጥ አልነበረም በቃ፣ እና normal ነበርኩ። በቃ የሰውን ነበረ ማዳምጠው፣ እኔ አልወልድም የምለው ነገር ነበር ጭንቀት ውስጥ የነበርኩ ማለት ነው። ከዛ ምጥ መርፌውን ከሰጡኝ በኋላ ጥሎኝ ጠፋ። ማንም ዶክተር አልነበረም አጠገቤ። ምጡ አጣደፈኝ። በቃ ብዙ ነገር ሆንኩ ማለት ነው። እና ከ stretcher ኡ ላይ ወርጄ የሆነ ሽንት ቤት አለ፣ እዛ ላይ ስቀመጥ የልጁ ጭንቅላት ነው የወጣው። ከዛ ተመልሼ ጥርሴን ነክሼ stretcher ላይ ተመልሼ ስወጣ ምንም አይነት ዶክተር የለም፣ ነርስ የለም፣ ምን የለም። ልጁ ፈትለክ ብሎ ወጣ። በዛን ሰዓት ወደ መሬት ነው ልጁ የወደቀው ማለት ነው። እና በምጮህ ሰዓት በጣም በቃ ጩኸት የስቃይ ነው ማለት የሞትን ነፍስ ነው እንግዲህ ነፍስ ለመውጣት የምትጣጣር ድምጽ ነው ሳሰማ የነበርኩት። እና የሌላ ክፍል ዶክተር ነው የድምጽ ጥሪ ሲሰማ እየሮጠ ሲመጣ ልጅ ወድቋል። እኔ እግሬ መሬት ላይ ነው ያለው፣ አንድ እግሬ stretcher ላይ ነው፣ አንድ እግሩ መሬት ላይ ነው። እና ምንም በቃ ያለ ጓንት ነው ልጁን ያነሳው። በመደናገጥ የተነሳ ያለ ጓንት አነሳ። ከዛ በኋላ እኔን ወደ ላይ አስወጣኝ። ወጥቼ ከዛ ልጁን እዛው ወስደው አጣጥበው ምን ብለው ጠቅልለው ሰጡኝ። ከዛ ከ15 ደቂቃ በኋላ ልጁን አጥቢ አሉኝ። አልቻልኩም ማጥባት። እኔም ጥሩ እንትን ውስጥ አልነበርኩም። ከዛ አንድ 30 ደቂቃ አቆዩኝ እዛው ውስጥ ማለት ነው። ራሴን ትንሽ ስቼ ነበረ። ከዛ ልጁን ወሰዱት የሆነ ቦታ ላይ ብቻ ነው ያላቅም አቆይተውት ማታ ወደ 3 ሰዓት ነው 4 ሰዓት አካባቢ ላይ ከነቃው በኋላ ልጁን አመጡልኝ። አጠባሁት። Normal ነው ደህና ነው ብለው አሉኝ። ምንም የተጎዳ ነገር የለም ብለው ነው የነገሩኝ በሰዓቱ ማለት ነው። ምንም አይነት ነገር እንዳልደረሰበት ነው የነገሩኝ ማለት ነው። እና በአጋጣሚ ምንም ያን ያህል ለእናት አሁን ላይ ወሊድ አንድ እናት አትሙት የሚባልበት ጊዜ አልነበረም። እኔ ስወልድ ማለት 2011 2001 2002 11ኛ ወር ላይ ነው የወለድኩት ልጄ ማለት ነው። እና ይሄን ያህል ህጉም አልጠበቀም። ስለ ወሊድም አሁን አንድ እናት አትሙት ተብሎ ነው እናት ላይ ብዙ ትኩረት ተደርጎ እየተሰራ ያለው ማለት። ያኔ ግን ብዙ እናቶች በሚጎዱበት ሰዓት ነው የኔም ልጅ እንደዚህ አይነት ጉዳት የደረሰበት። ከዛ በኋላ ግን የተነገረኝም ነገር ስለሌለ ልጁን ይዤ ወደ ቤት ገባው። እያሳደግኩት እያለ ከ4 ወር በኋላ ነው ክትባት አስከትቤ ስመለስ ፀሐይ ነበረ። ጥሩም ከባለቤቴ ጋራም ጥሩ ኑሮ አልነበረም እየኖርኩ ያለሁት። ከዛ በፊት ጥሩ life ነበረ። በአጋጣሚ ብዙ ችግር ደርሶብኛል። በሱም የተነሳ በልጁ እርግዝናም የተነሳ ከ6 ዓመት በኋላ ነው ልጁን ያረገዝኩት። እኔ አረብ ሀገር ነበርኩ የምኖረው።
ከዛ አትወልጂም የሚል ነገር ሁሉ ጫና ያደርስብኝ ነበረ። መሀን ነሽ እያለኝ ብዙ ማለት ያልተገባ ባህሪ ሊያመጣብኝ ቻለ። ከዛ በፊት እንደዚህ አይነት ባህሪ እንደማላውቀው ነው። ጥሩ ሰው ነበረ፣ ለእኔ ክብር ያለው ጥሩ የተከበረ ሰው ነበረ። ከዛ በኋላ ነው ይሄ ልጅ ከተረገዘ በኋላ የኔ አይደለም በማለት የተነሳ ልጁንም ይዤ እርግዝናዬን ይዤ ወደ አረብ ሀገር ሄጄ ነበረ። ከዛን ተመርምሬ እዛ checkup ስደረግ እርግዝና እንዳለ ተነገረኝ። ብቻ ብዙ እዛም ጫና ደርሶብኛል። ከዛ በኋላ ጥሩም ዜጋም ስለነበረች ነው ወደ ኢትዮጵያ ትኬቴን ቆርጣ የላከችኝ። እንደ አጋጣሚ ሆኖ እኔም ብዙ ሀገር ስለተቀመጥኩና ቋንቋ ስለምችል ነው ወደዚህም ሀገር ረድቶኝ፣ እግዚአብሔርም አንዳንድ ይወደኛል። ስለወደደኝም ሊሆን ይችላል ይሄንም ልጅ የሰጠኝ ብዬ ነው ያመንኩበት እና ወደ ኢትዮጵያ መጣው። ይሄ ልጅም እርግዝና ወቅት እያለው ራሱ ብዙ ተንከራትቼበታለሁ። አባትም አላምንም ብሎ ከዛ በኋላ ግን በስንት ሽማግሌ ወደ ቤት ገባው። የቤት ችግር ነበረብኝ። ቤተሰቦቼ ሁሉ ጠሉኝ። ማለት ስራዳቸው የነበርኩት ሰዎች ሁሉ በኋላ ላይ እንደዚህ አይነት ነገር ስኖር ማንቆስል ይዘሽ የሚወድሽ ሰው ስለሌለ በቃ እንደ አንድ አካለ ጉዳተኛ አድርገው ነው የቆጠሩኝ፣ እርግዝና ይዤ ስለመጣው ማለት ነው። እና ቤተሰቦቼም ጠሉኝ፣ ብዙ ማህበረሰቡም አገለሉኝ፣ ጓደኞቼም ብዙ አብሬ life ያሳለፍኩት ጓደኞቼም አገለሉኝ። ቤት ነበር ችግሩ። ወደ እሱ ቤት መግባት ስላለብኝ ግዴታ ገባው። ከገባው በኋላም ይሄ ልጅ እንዳልኩሽ ቅድም እንደነገርኩሽ ተወለደ። ከዛ በኋላ ከ4 ወር በኋላ መልሼ ልድገምልሽ፣ ከ4 ወር በኋላ ክትባት ላስከትብ ሄድኩ ማለት ነው። ክትባት አስከትቤ ስመለስ መንገድ ላይ ማታ አዳሬ ጥሩ አልነበረም። ከዛን ወደ ቤት ምንም ቤት አለኝ እናገባለሁ፣ ለምን ቆይ የተለያየ ቦታ ሄጄ ውሎዬን በተለያየ ቤት ለምን አላሳልፍም ብዬ ልጄን ተሸክሜ ወደ ተለያየ ቤት ሄድኩና እዛም ከአንዱ ቤት ቡና ስጠጣ ከአንዱ ቤት ምሳ ስበላ ውዬ 11 ሰዓት ላይ ወደ ማታ አካባቢ ወደ ቤት ስመለስ መሀል መንገድ ላይ ነው መንቀጥቀጥ ጀመረው። ሲያንቀጠቅጠው በቃ ይሄ እንዲዞሯል ምኑም አይታወቅም። በዛ ወቅት ውስጥ እኔም ራሴ faint ነው የወደኩትና የሞተ ያህል ነው የመሰለኝ እንጂ የሰው ልጅ እንዴት ነው በቃ እንደዛ ሆኖ ህይወት መልሶ የሚዘራበት አልመሰለኝም። በቃ ሞተብኝ ልጄ ብዬ እኔም ወዲያው ነው የወደኩት። በአጋጣሚ ሰዎች ተሰበሰቡ። ከዛ ይዘውኝ ወደ ሆስፒታል ይዘውኝ ሄዱ። ወደ ጤና ጣቢያ ነበረ። ከጤና ጣቢያ አምቡላንስ ተደውሎ ወደ ጥቁር አንበሳ ገባው። ከጥቁር አንበሳ ደሙ ታየ። የሚጥል በሽታ ነው። ግን እኔ የሚጥል በሽታ መሆኑን አላቅም። ማህበረሰቡ ውስጥም እንደዚህ አይነት በሽታ አይቼም አላደግኩም። ሳድግም በአስተዳደጌም ሁኔታ ምን እንደሆነም ስለማላውቀው የሚጥል በሽታ በቃ ሞትን ያህል ነው የመሰለኝ የዛን ሰዓትም። ከዛ ሐኪሙ አስረዳኝ። ከዚህ በኋላ በ24 ሰዓት ውስጥ ሲጥለው አሁን የለበትም ደሙ ላይ፣ ከ24 ሰዓት በኋላ እንደዚህ ሲያደርገው ይዘሽ ነው ያለኝ። Okay ብዬ ይዤ ወደ ቤት የገባው 2 ቀን አድሬ ከዛ ወደ ቤት ይዤ ገባው። ያችን ሰዓት እየጠበቀ already በቃ ሁሌ ያችን ሰዓት እየጠበቀ ይጥለዋል ልጁ በዛችው ሰዓት ላይ ማለት ነው። እና ሰዎች ሳማክር ልክፍት ነው ምናምን ምናምን እያሉኝ ይነግሩኛል። እና ወደ ተለያየ ቦታ ወደ ጸበልም ወደ ተለያየ በእምነትም በቃ ማለት በቃ የማይደረስበት ቦታ ላይ ያለኝን እየሸጥኩ ልብስ እስከ መሸጥ ድረስ ነው የደረስኩት። በቃ ልጄን ለማትረፍ ማለት ነው። ሰውየውም ሸሸኝ። ከዛ በኋላ የነገርኩሽም ችግር እንዳለ ሆኖ ከዛ በኋላ ለምን እንደዚህ አይነት ነገር ልጁ ሲጋለጥ ጭራሽ በቃ የተለያየ ነገር ላይ አደረሰኝ ሰውየውም ማለት ነው። እና ከዛም በቃ ያንን ልጅ ለማትረፍ ብቻ የማልሄድበት ቦታ የለም፣ የማልዋጥጠው የለም፣ አለ የሚባልበት ቦታ ሁሉ ሄዳለሁ። 4 ወር 4 ወር ነው እንግዲህ ህመሙ የጀመረው ማለት ነው። 4 ወር ድፍን ጨመርኩበት ወደ ሕክምና ይዤው ሳልሄድ ማለት ነው። 24 ሰዓት ይዘሽ ነይ ተብዬ ነበር ሆስፒታል ማለት ነው። እኔ ግን በተለያየ ሰዎች ላይ ምክር ሲሰጡኝ እኔ የተለያየ ቦታ ላይ ነው ይዤ ስጓዝ የነበረው። 8 ወር ሞላው ይሄ ልጅ። በቃ የሰው ልጅ እኔ እንጃ ያሬድ እዚህ እድሜ ይደርሳል ብዬም አስቤም አላውቅም። እንዴት ብዬ ልንገርሽ፣ አልጋውም ነበር አብሮ የሚዘለውና አረፋ ነበር ከውስጡ የሚቀዳው ሳሙናው። በቃ ልክ የሚኩረፈረፈው ሳሙና አረፋ ታውቂያለሽ? እንደሱ ነው የሚኩረፈረፈው ከውስጡ የሚወጣው አረፋ። እና በጣም በቃ የሞተ አሁን ሞተ፣ አሁን ሳጥን ግዙ፣ አሁን ጨርቅ ግዙ፣ አሁን በቃ ሰፈሩ እንዲህ ነው የሚባለው። እኔ ስጮህ እየወጣ ሰው ልጇ ሞተ በቃ አይ እየተባለ ነበር የሚለቀስልኝ የነበረው። እና እስከ 4 እስከ 8 ወር ድረስ በጣም ስሰቃይ ቆየሁ። ያለኝን የሌለኝን ሸጥ እኔ ራሴ በቃ ከሰውነት ተራ ወጣው።
በሽተኛ ሆንኩ፣ መጠቋቋሚያ ሆንኩ ለሰው። ሰዎች ባዩን ቁጥር እሷ በሽተኛ፣ ልጇ በሽተኛ ችማ መንገድ ላይ ትሞታለች። መንገድ ላይ ሁሉ ወድቃለሁ። ጡቴን ሳጠባ ማጠባው እያጣው ደም ጨርሻለሁ። ደም አነስ ገጥሞኝ ነበር እና መንገድ ላይ ይጥለኛል። ከዛን በቃ ሰዎች መጠቋቆሚያ ያደረጉኝ ማለት ነው። እና እንኳን ሌላ ቀርቶ ሱቅ ሲሄድ እንኳን ማያውቀኝ ሱቅ ውስጥ ከሄድኩ ማለት ነው የእሱ ሚስት ሳልሆን የእሱ ሰራተኛ ነው የምመስላቸው። ሚስቱ ውጭ ሆና እኔ ሞግዚት ሆኜ ተቀጥሬ ልጁን እንደማሳድግለት ነው የሚመስላቸው። ማለት ከእሱ አንጻር እሱ ምናል የእሱ እንትኑን ሲታይ፣ ፕሮቶኮል ያለውን ነገር ሲታይ የእሱ ሚስት ሁሉ አልመስልም ማለት ነው። እና ያ ሁሉ ነገር በቃ ከአቅሜ በላይ ሆነ። መጨረሻ ላይ በቃ ቤቴ ቁጭ አልኩ። ሁሉ ነገሬን ጨረስኩና እስከ 8 ወር ድረስ ቁጭ አልኩ። ቁጭ ብዬ ጤናው በቤቱ ፕሮግራም ቴሌቪዥን ከፍቼ እየተከታተልኩ እያለ የሚጥል በሽታ ያለባቸው ልጆቻችሁን አፍናችሁ አትግደሉ፣ የሰይጣን በሽታ እያላችሁ እንደ ማንኛውም በሽታ ታክሞ የሚድን በሽታ ነው ሲል ዶክተሩ ሲያስተላልፍ አየሁ ጤናው በቤቱ ፕሮግራም ላይ። ከዛ ዘውዲቱ ነኝ ብሎ ራሱን ሲያስተላልፍ ሳይ በቃ የሚድንልኝ መስሎኝ ወዲያው ነው ከጤና ጣቢያ ሪፈራል ጽፌ ምናምን ጤና መድኑን አስጨረስኩና ወደ ዘውዲቱ ይዤ ሄድኩ። ሰኞ ለታ፣ ቅዳሜ ይሄ ፕሮግራም ተላልፎ ማለት ሰኞ ለታ ይዤ ሄድኩ። ዘውዲቱ ሆስፒታል መድኃኒቱ ተጀመረለት። እንግዲህ 4 ወር እያለ ጥቁር አንበሳ ይሄ ነገር ተነግሮኛል ማለት ነው። ባለማወቅ ማለት ነው። እንግዲህ ግንዛቤው ምኑም የለኝም፣ ለዚህ ነገሮች ብዙ ግንዛቤው የለኝም። ከዛ ዘውዲቱ ገባው፣ የመድኃኒት ጀመረለት። ለአንድ አመት ተከታተለ መድኃኒቱ። ያ መድኃኒት እየተከታተለ እያለ phenobarbital እና phenytoin የምትባል 30 ሚሊግራም ነው ሁለቱ የሚሰጠው ማለት ነው። ከዛ እየተከታተለ እያለ seizure ኡ በጣም፣ seizure ኡ ምልሽ የሚጥለው ማለት ነው። በእንግሊዝኛ seizure ነው የሚሉት፣ በአማርኛ የሚጥል በሽታ ነው የሚሉት። 24 ሰዓት ነው እንደዛው ነው። ምንም የተቋረጠ ነገር የለም። ይጥለዋል። እና ከዶክተሩ ጋር ግብ ግብ ፈጠርኩ። መድኃኒት አትሰጪውም ማለት ነው ሲለኝ፣ ዶክተር የኔ ልጅ የማይድን ስለሆነ ነው እንጂ መድኃኒት እሰጠዋለሁ። ለምንድን ነው ልጅ የማይድን ነው? እዛ ሰዎች ሲነግሩኝ ይድናል ምናምን ይሉኛል በሽታው ማለት ነው። እና በጣም በቃ ዶክተሩ ጋር ችግር ፈጠርኩ። ከዛ ዶክተሩን በቃ ከአቅሜ በላይ ነው፣ refer ነው ማድረግሽ ለጥቁር አንበሳ፣ የተለያየ እዛ መድኃኒቶች ስለሚቀያይሩ እኛ ጋር አንድ ነው መድኃኒት ማለት ያለው መድኃኒት አለኝ። እሺ አልኩ፣ refer አድርገኝ አልኩት። ከዛም በፊት ካርድ እንደነበረው አውቃለሁ። ከዛ refer አደረገኝ። እንደ አጋጣሚ እግዚአብሔር እድል ሆኖ አሁንም ጥሎ አልጣለኝም። Special ዶክተር ገጠመኝ። በጣም በጥቁር አንበሳ ውስጥ አለ የሚባል የህጻናት ዶክተር ነው። ጥሩ ዶክተር ነው ገጠመኝ። እሱ የተለያየ መድኃኒት እንዲጀምር አደረገው ማለት ነው። ከዛ የነበረው የሚጥለው በሽታ seizure ኡ እየቀነሰ መጣ። ያ 24 ሰዓት የነበረው በወር ውስጥ ሁለቴም ሶስቴም ይጥለዋል ማለት ነው። ያ እየቀነሰ መጣ ሲል መድኃኒቶች በተለያየ እየተቀያየሩለት እየተቀያየሩለትም አንዳንዴም ደግሞ መድኃኒቶች ሲበዙበትም በጣም ይጨምራል። እና በጣም ቀን ከሌሊት እዛው ጥቁር አንበሳ ነኝ፣ emergency የሚተኛ ልጅ ነው ሁሌም ማለት ነው በቃ። እና አሁንም እንደዛ ሆኖ ምንም ሰውነቴ ሊቋቋሙ አልቻለም በሽታውን ማለት ነው። እስከ 9 አመት እስከ 10 አመት እኔ ራሴ በንብርኬ ነው የሚሄደው። ሁሌም የሚሞትብኝ ነው የሚመስለው። እምነቱ የለኝም በሱ ላይ። ጠዋት ተነስቼ እስከማየው ድረስ እጓጓለሁ። በቃ ጎኔ ተኝቶ ራሱ አላምነውም ሲጥለው ማለት ነው። የሚሞትብኝ ነበር የሚመስለኝ። ከዛ በኋላ ግን just ሁሉ ነገሩን ለካ ስትለምጂው በሽታውን adapt እያደረገ ሲሄድ ሰውነትሽ እየለመድኩት መጣ። ከዛ ነው አሁን ላይ ያለው ችግር እንደዛ ሆኖ አሁን እግዚአብሔር ይመስገን ያ ነገር እየተቀረፈ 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 መጣ። ህመሙ ትንሽ እየቀነሰለት መጣ። መድኃኒቶች፣ የተለያዩ ምርመራዎች እየተሰሩለት አለ ከሚባል ምርመራ ነጠላዬን እየዘረጋው ያለ ቤተሰብ፣ ያለ ጓደኛ፣ ያለ ምን ለምኜበታለሁ። ነጠላዬን ዘርግቼ በየመንደሩ በየሰፈሩ ያቺ ሰው የምትረዳ ልጅ፣ ያቺ ወጣት የነበረች ልጅ፣ ያቺ ብዙ ነገር የምታይ ልጅ ጎዳና ላይ ቁጭ ብዬ ለምኜበታለሁ ልጄን ማለት ነው። እና ብዙ ነገር ነው ያደረግኩበት ልጄ፣ ብዙ ህይወት ከፍዬበታለሁ፣ ብዙ መስዋዕት። ያሬድን ሳሳድግ 14 አመት ነው አሁን። 5 6 አመት አምስት ልጆችና አራት ልጆች ወልድበታለሁ በሱ እድሜ ማለት ነው። ለእሱ የከፈልኩት መስዋዕት ማለት ነው። እና ይህን ያህል ነው መስዋዕት የተከፈለበት ልጄ ማለት ነው። እና አንዳንዴ ራሴን ጥንካሬ አደንቀዋለሁ። ምን ያህል ጥንካሬ ቢኖረኝ ነው እንደዚህ አይነት ልጅ ይዤ ይህን ያህል በትክራይ እንኳን ራሱ ብዙ ቦታ ተመትቻለሁ፣ ተገርፌበታለሁ። ልጅሽን ይዘሽ ውጪ እየጮኸ ሲያከራዩኝ እሺ ብለው በደስታ ያከራዩኛል። የሚገርምሽ ነገር ከዛ በኋላ ግን አንድ 2 ወር 3 ወር ከተቀመጥኩ በኋላ ምክንያት ይፈጥራሉ። በውሃ ምክንያት ይፈጥራሉ፣ በአምፖል በማብራት ምክንያት ይፈጥራሉ። በተለያየ አፍ አውጥቶ ለመናገር ስለሚከብዳቸው ብዙ ነገር ይናገሩኛል እና ብዙ ነገር ጫና ደርሶብኛል ከሚገባ። የሰው ቤት፣ የሰው ሽንት ቤት ውስጥ፣ የሰው ማር ቤት ውስጥ ልጄ ተሸክሜ ያደርኩበት ቀን አለ። መከፍለው አጥቼ ማለት ነው። እና ከዛ በኋላ ብዙ አይነት በቃ ይሄ ነው የማይባል፣ ማለት ለሰው ልጅ የማይገባው መከራ እንዴት ብዬ ልንገርሽ? ተራራ ብትገፊው ብትገፊው ያልቃል? አያልቅም። የመልሶ ፊትሽ ይገተራል። ያን ያህል ነው የኔ መከራ የበዛብኝ ነበር እና እንዳለ ነው። አሁንም የተወሰነ የእሱ እድሜ እየጨመረ ሲመጣ እኔ የተለያየ ነገር አሁን ያኔ የተለያየ ቦታ ይዤው ዞራለሁ፣ የተለያየ ቦታ ይዤው እንከባከበው ነበረ። አሁን ግን እድሜ እየጨመረ ይሁን I don't አላውቅም፣ ብቻ ግን በሽታ ብዙ ነገር ላይ ተጋለጥኩ። እኔ ራሴ አሁን በቃ ከአቅሜ በላይ ሆነ። ማለት በፊት ይዤውም አለ የሚባልበት ቦታ ላይ፣ ጸበልም ሆነ የትኛውም ቦታ ላይ አለ ከተባለ ልጄ አይከብደኝም ነበር። አሁን ግን ተሸክሞ ለመሄድ እንኳን አልቻልኩም። እኔ ራሴ በሽተኛ ሆንኩ። እንደ ዲስክ መንሸራተት፣ እጢ፣ የማህፀን እጢ በተደራራቢ ነው ያለብኝ እና ሐኪም የሚነግረኝ ምንድን ነው? ጫና ቀንሺ ነው፣ አቁሚ ነው ልጁ ማለት በቃ ወዴት ላድርገው፣ ጫና ቀንሼ ይሄ ልጅ ወዴት ላርገው እና ረፍት አድርጊ ነው የምባለው ሕክምና ላይ። እና በጣም ከባድ ነው ያለሁበት ህይወት። ይሄን ያህል ነው የምልሽ አይደለም፣ በቃ ከባድ ነው። ከዛ በተረፈ ደግሞ እንዳልኩሽ ይሄ ሁሉ መከራ አልፎ በአጋጣሚ ቲም ሳሮን የምትባል ሴት ነበረች እና እሷም በአንድ ትምህርት ቤት ውስጥ ነው ያገኘችኝ። እዛ ትምህርት ቤት ሄጄ እያለቀስኩ ነበረ፣ እርዱኝ፣ ይሄ ልጅ ተቀበሉኝ እያልኩ ስል እዛ ውስጥ ሳለቅስ ነው ያገኘች ልጅቷ። ከዛ በኋላ በእነሱም የተለያየ ነገር እንድረዳ አድርጋኛለች። እግዚአብሔር ይስጣት፣ እድሜና ጤና ይስጣት። እሷም ብዙ ነገር ጥራልኛለች። ስለ እውነት ነው የምልሽ፣ እንደ ሳሮን መጣር ቢሆን ኖሮ ብዙ ነገር አገኝ ነበር። እስከ ዛሬ ሰው ምረጃ ነበረ እና ይህን ስታረግ እንደ አጋጣሚ ሆነ ደግሞ አቤቶ ኪቻው ጋር አመጣችኝ፣ ወደ አቤቶ ኪቻው ጋር አገናኘችኝ። አቤቶ ኪቻውም እቤት ድረስ መጥቶ እሱም ክብር ይስጠው እግዚአብሔር እድሜና ጤና ይስጠው። እሺ ብሎም ለእሷ መምጣቱ ራሱ ትልቅ ነገር ነው እና መጥቶ እዛ ቦታ ላይ ያለ ካሜራ አማን ነበር የመጀመሪያ ጊዜ የመጣው። ከዛ ቀረጻ interview አድርጎኝ ብዙ live ላይ ብዙ ቃል ገብተውለት ነበረ። ብዙ የሚረዱ ሰዎች የተለያየ ቃል ገብተውለት ነበረ። እነዛ ሰዎች ግን በቃላቸው አልተገኙም። ግዴታ ሆኖ አይደለም፣ እያስገደድኳቸው አይደለም። ማለት ሰው ተርፎት አይረዳም። አንድ ሰው ማናችንም ቢሆን አይተርፈንም። ውጭ ዓለም ላይም ቢኖር ኢትዮጵያ ውስጥም ቢኖር የሰው ልጅ አይተርፈውም። ግን የሰማይ መንገድሽን ለማሳመር ነው። ዛሬ ምድር ላይ መኖራችን እኛ ስንሰጥ ለዛኛው ቤታችን ነው እንጂ የሚጠቅመን ለምድሩማ ምንም ሊያደርግልን አይችልም። ሰው 1 ብር ቢኖረው ከ1 ብር 50ውን ቢያካፍል ለላይኛው ቤት ነው የሚያስቀምጠው እና እነዚህ ልጆች ደግሞ የመንገድ ጠራጊዎች ናቸው። እኛ አሁን በሰው እርግማን በተለያየ ነገር ቤተሰቧ ምን ሰርቶ ነው ወይ እሷ ምን ሰርታ ነው ወይ እሷ በድላ ነው አይደለም። እነዚህ ልጆች ተፈልገው አይደሉም የመጡት። እኛ ፈልገናቸው ሳይሆን እግዚአብሔር ፈልጎ ነው ያመጣቸው ወደኛ። በቃ እኛን ሊያስተምረን ነው እንጂ እኔ እንድንማርበት ነው የመጡት እነዚህ ልጆች ማለት ነው። የኔ ብቻ ሊሆን አይገባም። ብዙ አይነት ልጆች አሉ። ብዙ የተለያዩ ማለት ቤት ተዘግቶባቸው የሚጮሁ የሚያለቅሱ ልጆች አሉ፣ በጣም ማለት ነው። እና እኔ ብቻ ነኝ ብዬ አይደለም አሁን ላይ እየተናገርኩ ያለሁት ማለት ነው። በፊት እኔ ብቻ ይመስለኝ ነበረ። ለካስ እኔም እንደዚህ ተበድዬ ማለት በደል ሰርቼ ነው፣ ቤተሰቦቼ ምን አድርገው ነው፣ ምን አድርጌ ነው ብዬ ነበረ ራሴ ስጠይቅ ነበረ። አይደለም፣ never። እንኳን አይደለም በኢትዮጵያ ውስጥ ቀርቶ በዓለም ደረጃ እንኳን እነዚህ ሰዎች ምን በድለው ነው? ኃጢአት ሰርተው ነው? አይደለም። እነዚህ ልጆች በጣም ብዙ ነገር መስራት የሚችሉ ናቸው። ወደፊት እግዚአብሔር ብዙ ተአምር የሚቀይርበት ነገር ስለሆነ አካለ ጉዳተኛ አይሰራም፣ አካለ ጉዳተኛ አይሆንም ማለት አይቻልም። ይችላሉ።
በጣም ይችላሉ። አሁን ላይ እኔ ራሴ እየጠነከርኩ መጣሁ ከጊዜ በኋላ፣ በሱ ላይ ተስፋ እያረኩ ነገ ይቀየርልኛል ልጄ፣ እድሜው ሲጨምር እድሜ እየቀነሰ ሲሄድ እሱ ላይ ታሪክ እግዚአብሔር ታሪክ ሰርቶ የሆነ ነገር ላይበት ይችላሉ ይኖራል ልጄ ብዬ ነው አሁን ላይ። በፊት ግን የሚሞት ነበር የሚመስለኝ፣ እኔም እሱም የምንሞት ነው የሚመስለኝ። እና እንዳልኩሽ ሁሉ ነገር እንደነገርኩሽ አቤ ቶክቻው ላይ ይሄ ነገር ከተደረገ በኋላ ብዙ ሰዎች ቃል እንደገቡ ነበረ። አሁንም ደጋግሜ ደግሜ የምነግራችሁ ቃላችሁን እንድታከብሩልኝ፣ ተርፏችሁ አይደለም፣ እርዱኝ በግዴታ ይዣችሁ አይደለም፣ ግዴታ ኖሮባችሁ አይደለም፣ ለላይኛው ቤታችሁ እንድታስቀምጡ ነው። የሰው ልጅ ተርፎ የሚረዳ የለውም፣ አይተርፎም፣ እርግጠኛ ነኝ አውቃለሁ። ግን ከኛ ደግሞ እናንተ ትሻላላችሁ በሚለው ነው እንጂ እርዱኝ በግዴታ የምልበት ነገር አይደለም። ይሄንን ነገር ስናገር ማለት ነው እንደ ግዴታ አድርጌ አይደለም እየቆጠርኩት ያለሁት። እና ይዛ ላይ የገባችሁት ቃል ድጋሚ ደግሞ ሁለተኛ ላይ ደግሞ አሁንም እንደገና ደግሞ እዚህ ካዛንቺስ እያለው
እስቲ ስለዛ ምናልባት ወደ ኋላ ላይ እናነሳለን እና እንዳልሽውም ለሰው መድኃኒቱ ሰው ነው። በሌላው በተቃራኒ ጎን ደግሞ ስንመለከተው ምናልባት ቁስላችንን ደጋግመው እየቆሰቆሱ ህመማችንን እንዳናስታግስ የሚያደርጉን አጉል ባህላዊ ልምዶች አሉ። እንዳልሽው ይሄ ሀሜት ሊሆን ይችላል። እሷ እኮ ተረድታለች፣ እሷ እኮ እንደዚህ ናት። ማህበረሰቡ ባልተደገፍሽውና ባልተረዳሽው ልክ የማውራት ልምድ አለው። ወይም ደግሞ ይሄ ከንፈር የመምጠጥ፣ ቀደም ሲል እንዳልሽው እንደ በሽታ አለመመልከት፣ ይሄ ከእርግማን ከሴጣን ከእንደዚህ ነው ብሎ የማሳበብ ነገር አለው እና ይህንን እንዴት ትገልጫለሽ? እንዴት አለፍሽው የሚለው።
ይሄ ከባድ ነው። ይሄ በጣም የሚከብድ ነው ያለፍኩት ሁኔታ ማለት ነው። የሚገርምሽ ነገር አዎ እንዳልሽው እርግማን፣ ከንፈር መምጠጥ በውጭ ዓለም እውነቴን ነው የምልሽ እንደዚህ አይነት ልጆች ሲታዩ አንቺን ባልሽ እንዴት ጥሎሽ ሄደ፣ ባልሽ እንዴት አድርጎሽ ሄደ፣ ምንድን ነው ምናምን ብለሽ አትጠየቂም። ለልጁ መኖሪያ ያለበትን ነገር ይደረግለታል። ትምህርት ቤት ከሆነ ትምህርት ቤት ይገባል። ለእናትየው መኖሪያ ቤት ይሰጣታል። ይሄን ያህል ነው በውጭ ዓለም። ኢትዮጵያ ውስጥ ግን አንቺ ለተሸከምሽው፣ አንቺ ለተቸገርሽው፣ አንቺ ልጅሽን ላልጣልሽው ብዙ ነገር ነው የምትባዩ። እንዴ ያንቺን ታሪክ መስማት ነው የሚፈልጉት። እንዴት ነበረ ትዳርሽ? እንዴት ነበረ? እንዴት የት ሄደ ባልሽ? እንዴት ጥሎሽ ሄደ? ምንድን ነው? በምን መጣብሽ? እንዴት ሆኖ ነው የሚባል ነው የምትጠየቂው። No እግዚአብሔር ይማርልሽ ወይም ደግሞ በርቺ፣ ጠንክሪ፣ እንዴ ይሄ እኮ ነገ የሚቀየር ነገር ነው። ነገ እኮ እንደዚህ አይነት ጎበዝ ልጅ ልትሆኚ ትችያለሽ፣ ልጅሽ እንዲህ ጎበዝ ሊሆን ይችላል የሚልሽ የለም ኢትዮጵያ ውስጥ። ያንን የሚያበረታሽ ቢኖር ኖሮ ስንታችን እንበረታለን። በመንፈስ ራሱ ድህነት እኮ በእኛ አልተጀመረም። ድህነት መለመን በእኛ አልተጀመረም። መንግስትም እኮ ከሀገር ይበደራል፣ ይጠይቃል አይደል እንዴ? አገርን ለማስተዳደር እንኳን አይደለም እኛ ስንት ታች ወርደን ያለን ሰዎች ቀርቶ ማለት ነው። ግን የሰው ጥንካሬ የለም። የሰው አንቺን መንፈስሽን የሚያጠነክርሽ የለም። ባችን ላይ መጠቋቆሚያ ወይ እሷ እኮ ይሄን ልጅ ተሸክማ በቃ ምንም ላያደርግልሽ ነገር የአንቺን ታሪክ ይሰማ ይሰማ ይሰማና መጨረሻ ላይ ግን በሆነ ሰዓት ላይ ከዛ ሰው ጋር ብትቀያየሚ፣ ከሰው ሰው ጋር ብትጋጪ በዛ ልክ አንቺን ነው ቆስ ጠባሳ የሚጥልብሽ ማለት ነው። የአእምሮ ጠባሳ፣ ስድቡ ራሱ የምትሰደቢበት ስድብ፣ አንቺ ለማኝ በልጅሽ እኮ ነው እየለመንሽ የምትበይው፣ ይህን ልጅ ይዘሽ እኮ ነው የምትረጁ እየተባልሽ ነው የምትሰደቢበት እንኳን ሌላ ቀርቶ ማለት ነው። እና እውነትሽ ነው እንዳልሽው፣ በእርግጥ እኛ ላይ የሚደርሰው ጠባሳ ይሄን ያህል ነው ልልሽ አልችልም። ሲቀጥል ደግሞ ሚዲያ ላይ በታየሽ ቁጥር የምትረጂ ይመስላችኋል። No፣ የምትረጂው ነገር አይኖርም። እኔ ብዙ ጊዜ ሚዲያ ላይ ስወጣ ላስተምርም ነው። እኔ እድሉን አግኝቼ እኮ እዚህ ቦታ መጥቻለሁ። እድሉን ያላገኙ ሰዎች ብዙ አሉ። ብዙ ኢትዮጵያኖች በጣም የሚያሳዝኑ አሉ፣ ቤት ተዘግቶባቸው የሚያለቅሱ። እኔ እኮ እግዚአብሔር ይመስገን እችን እድል እኮ አግኝቼ እዚህ ላይ ተቀምጬ አውርቻለሁ አይደለም። እነዛ ሰዎች ደግሞ ያላያቸው ሰዎች አሉ። ስለ እነዛም ሰዎች ነው እኔ እየተናገርኩ ያለሁት ማለት ነው። እና እንዳልኩሽ ሁላችንም ብንሆን ማለት ነው ከመጠቋቆም ይልቅ ወይም ተረድተሻል ከማለት ይልቅ እንደዚህ አይነት ቦታ አለ፣ እንደዚህ አይነት ብትረጂ፣ እንደዚህ አይነት ቦታ ልጠቁምሽ፣ እንደዚህ አይነት ያቺ የተጎዳች ሴት ባትረዳት እንኳን ባትጠቁማት እንኳን ራሱ ማለት ነው እቤቷ ጠርታ ቡና ጠጪ እኔ ማህበራዊ አለ አይደለም፣ በቃ በዓል ሲመጣ በሷ ቤት ላይኖር ይችላል። እች እናት ያቺ ቤት ሊኖር ይችላል። እኔ በዓልን አብረን እንካፈል። ምን አባቱ ልጆቿን ወስዳ ልጁ ጋር ወስዳ ብታቀርባቸው አይደለም፣ እንደዛ አያደርጉልሽም። እዛ ቤት ልጁ እንዳይገባ በሽታው ይተላለፍበታል። እኔ በጣም የ3 አመት ልጅ የሚገርምሽ ነገር አይምሮ ውስጥ የተቀረጸ ልጅ አውቃለሁ። መገናኛ ተከራይቼ እየኖርኩ ልጅቷ ወደ ሽንት ቤት ስትመጣ እየሮጠች ትመጣና ልጄን ጎትታ እጁ አርጋ ነው የምትሄደው። ለምንድን ነው ማማዬ ገብተሽ ቁጭ አትይም ስላት እማዬ በሽታው ይተላለፍብሻል ትለኛለች። እኔ ግን ያሬድን እወደዋለሁ። ይሄን ያህል ነው ለልጆቻቸው ተጽዕኖ እያደረጉ የሚሄዱት። እብድ መንገድ ላይ ስታዩ ምንድን ነው ለጭንቅላትሽ የምትነግሪው? እብድ ነው ወይኔ እያልሽ ነው የምትይው አይደል? ሁሌ ያንን እብድ እየነገርሽው ከሄድሽ ጭንቅላትሽ ምን እየሆነ ነው የሚሄደው? እብድ ባየሽ ቁጥር ትሸሻለሽ። ያቺ ልጅም እንደዚህ አይነት ልጆች ስታይ እየሸሸሽ ነው የምትሄደው። ትምህርት ቤት እንኳን ብትገባ እነዛ ልጆች ልትረዳቸው አትችልም፣ ልትደግፋቸው አትችልም። እቺ ልጅ እኮ ታዳጊ ነች። ይሄ ልጅ ወድቆ ብታየው የሚጥል በሽታ እንኳን ካላስተማረቻት ያንን ልጅ ተረማምዳው ነው የምታልፈው። ለዛ ልጅ ድጋፍ አታረግለትም። ይሄ ነው ዛሬ ማህበረሰብ ውስጥ ያለው ችግር። እርስ በርሳችን አንዳችን ለአንዳችን የምንረዳዳበት ነገር የለም። ያ ደግሞ እርግጠኛ ነኝ የምነግርሽ ነገር ቢኖር ማለት ነው በሚዲያውም በመንግስትም ደረጃ እንናገር ከተባለ በመንግስትም ደረጃ በየትኛውም ቦታ center የተቀመጠላቸው ልጆች የሉም። በእነዚህ ልጆች ዙሪያ ማለት ነው center አልተስፋፋላቸውም። ትምህርቱ በትክክል እየተሰጠ አይደለም። አንድ እናት ልጇን አውጥታ እንኳን ልታስተምር ብትፈልግ ማለት ነው ህብረተሰቡ ተቀባይ ስለሌለው አያምንሽም። እኔ ወጥቼ አሁን ልናገር ስለ እነዚህ ልጆች ብዬ ብናገር ዝም ብላ ነው ይሄ ዝም ብሎ የመጣው ነው የምታወራው ነው የምባለው እንጂ እስቲ ህ ብለው ጆሯቸውን ሰምተውኝ አያዳምጡኝም። ትምህርት ለትምህርት እንኳን የምንሰጣጥበት ነገር የለም። ስለዚህ ይሄ ነገር ነው ዛሬም ማህበረሰቡን እየጎዳ እኔ እንደ እናትነት እንደ ልጄ የተጎዳሁበትን የምነግርሽ ምንድን ነው ማህበረሰቡ ውስጥ ይሄ ነገር የለም። ዛሬም እየተጎዳን ያለ ነው። ዛሬም ጠባሳ እየተጣለብን ያለ ነው። ምንድን ነው? መጠቋቆም፣ ከንፈር መምጠጥ፣ አንዳችን ለአንዳችን መተዛዘን ሳይሆን መንገድ ላይ እንኳን ተሸክሜው ሲሄድ እቃ ይዤ ከሆነ ልቀበልሽ የሚለኝ የለም። እንደውም ከአሮጊቱ ይልቅ ከትልልቁ ይልቅ ወጣቱ ትንሽ ይረዳሻል። በርቺ ብሎ ሊያጠነክርሽ የሚችለው እንደውም ወጣቱ ይሻላል። አብዛኛው እንደውም ወንዶች በጣም በዚህ በእውነት አደንቃቸዋለሁ። በጣም አንዳንዶቹ ወጣት ወንዶች በጣም የትኛውም ላይ ስትሄጂ አንቺን እናግዝሽ ምናግዝሽ ብለው መጥተው የሚረዱሽ ወንዶች አሉ እና እንደዚህ ማህበረሰብ ውስጥ ቢበዛ ነገ ማትሰበር የሚመስለው ሰው አለ። በጣም ነገ የሚደርስበት ነገ ለትውልዱ የሚያስተላልፍ ምንም የሚያስቀምጠው ነገር እንደሌለ ነው የሚመስለው። እኛ ዝም ብለን በቃ በእርግማን እንዳመጣ ነው ተረግመን እንዳመጣ ነው አድርገን ነው የሚቆጥረው እና እንዳልሽው መጠቋቆም አለ። ይሄ ሁሉ ችግር እንዳለ ነው የምነግርሽ ማለት ነው። እና አሁንም ደጋግሜ ደግሜ የምነግረው ምንድን ነው፣ እባካችሁ የሚዲያ ሰዎች፣ ይህንን የምታዩ ሰዎች፣ የትኛውም ቦታ ላይ የምታዩ ሰዎች ማህበረሰቡን እናስተምረው። እነዚህ center ይብዛላቸው። አቤ ቶክቻው አይደለም ይሄንን ነገር ማስተማር ያለበት ወይም አቤ ቶክቻው አይደለም እርዳታ መጠየቅ ያለበት ስለ እነዚህ ልጆች ብሎ። ብዙ አሉ፣ ብዙ ሚዲያዎች አሉ፣ ብዙ ብዙ ሌላ ሌላ ነገር የሚያቀርቡ አሉ። ስለ እነዚህ ልጆች ብሎ ብዙ ሚዲያዎች ቢሰሩበት ማለት በቃ መንግስት አካል ድረስ የመንግስት አካል የሆናችሁት ያልሆናችሁትም ለእነዚህ ልጆች በቃ center ይብዛላቸው ብዬ ነው የምናገረው ማለት ነው። ይህንን ነገር ቢደረግ ጥሩ ነው ለነዛ ልጆች ማለት ነው። እና እኔ በደረሰብኝ አንጻር በየትኛውም ትምህርት ቤት ዛሬ የትኛውም ትምህርት ቤት ልጄ ገብቶ ቢያንስ እንኳን መማር ይችል ነበረ። መማር አይደለም ገብቶ ከነዛ ልጆች ከተጫወተ እኮ ልጁ የንቃተ ህሊናው እየጨመረ ይሄዳል። በር ተዘግቶበት መቀመጥ የለበትም ይሄ ልጅ። አልጋ ላይ ታስሮ መቀመጥ ነበረበት ይሄ ልጅ? እንደ ማህበረሰብ እናስብ ከተባለ ማለት ነው። አልጋ ላይ ታስሮ የሚቀመጥ ልጅ ነው። 14 ዓመት ሙሉ አልጋ ላይ እየታሰረ ነው። በር ቆልፌበት ነው የምወጣው የትኛውም ቦታ ስንቀሳቀስ እና ይሄንን ነገር ነው እየነገርኩሽ ያለሁት። እና
ምን አይነት ባህሪ ነው ያለው? ምናልባት አልጋ የምታስሪው ወይም ደግሞ ከሆነ ነገር የምታስሪው ምን አይነት ባህሪ ያለው?
ባህሪው ከባድ ነው። የት እንደሚሄድ አያውቀውም። ሲቀጥል ደግሞ በደንብ የሚሄድ ልጅ አይደለም። መራመድ አይችልም። እንደኛ እንደምንራመደው ልጅ አይደለም። እኛ እንደምንራመደው እሱ እንደዛ አይራመድም። እሳት ይሁን ኤሌክትሪክ ውሃ ይሁን መኪና ይሁን አይለየውም። ይሄ ነገር ስላለ ግዴታ ምንድን ነው እኔማ እያረኩ ያለሁት ከህፃንነቱ ጀምሮ ከ1 አመት ጀምሮ ነው ማሰር ያስተማርኩት ልጄ ማለት ነው። ይኸው አሁን እዚህ ጋር ታስሮ ነው ቁጭ ያለው አይደለም። ስለለመደ ነው ያችን መታሰር ማለት ነው። ከልጅነቱ ስላወቀ ነው ያችን መታሰሩን ስላወቀ ቁጭ ይላል። ስለዚህ ይሄ ባህሪው ስላለው ነው አስሬ አልጋ ላይ የማስቀምጠው። ይሄ ነገር ባይኖርበት ኖሮ አይታሰርም ነበር። ባህሪዎቹ እነዚህ ናቸው። ከባድ ባህሪ ነው ያሉበት፣ ያለመለየቱ፣ ራሱን ያለመጎዳለው ይጎዳኛል ብሎ ያለማወቁ እንደዚህ አይነት ስላለበት ነው ታስሮ።
ያው በጣም ሰፊ ችግር ነው እንደነገርሽኝ። እሱም ላይ የደረሰው የጤና እክል አለ። በሱ በሽታ ምክንያት ደግሞ አንቺ ላይ የደረሰው ጫና፣ አንቺ ላይ የደረሰ በሽታ ከባድ የሚባል ነው። እስቲ ምናልባት ያው እኛም ሚዲያ ስትመጪ፣ ሀቅና ሳቅ ሚዲያ ስትመጪ ቢረዱኝ ቢያግዙኝ ብለሽ ነው እና ይሄን አካል ቢያግዘኝ፣ ቀደም ሲል እንደነገርሽን ደግሞ ቃል ገብተው ያልፈጸሙልሽ ሰዎች አካላቶች አሉና ከዛም ባሻገር አዲስ ረጂ ይህንን ሚዲያ የሚከታተሉ በርካታ ሰዎች አሉ። እነዛ ሰዎች ደግሞ ሰምተው የሚመጡ አካላት አንቺን ሊያግዙ የሚፈልጉ አካላት ሊኖሩ ይችላሉና እስቲ መልእክት አስተላልፊልን።
አዎ፣ ቅድምም እንዳልኩሽ አሁንም ደግሜ የምናገረው ምንድን ነው፣ አቤ ቶክቻው ላይ ሁለቴ ሲያስተላልፍ ቃል ገብታችሁልኛል። አሁንም እያስቸገርኳችሁ ነው። ችግሩ ስለከፋብኝ ነው። በጣም ስለከበደኝ ነው። የጤና ማጣት አለብኝ። ሁለተኛ ሲቀጥል ደግሞ በፊት የምንኖረው ኑሮ እና አሁን የምንኖረው ኑሮ በየእለት እለት እየጨመረ ነው የሚሄደው ኑሮ ራሱ ማለት ነው። እንደዚህ አይነት ልጅ ተሸክሜ ሰርቼ ብበላ ደስ ይለኛል። መለመን ራሱ ለወጣት ያሳፍራል። መለመን ፈልጌ አይደለም እየለመንኩ ያለሁት፣ እንድለምንም አይደለም ነበረ። ልጄ normal እንደዚህም ሆኖ ራሱ ባያስቸግር የሆነ ቦታ ላይ ቁጭ አድርጌው ጽዳትም ሰርቼ ሽንኩርትም ቸርችሬ መኖር እችል ነበር። ተሸክሜው ራሱ ጤናው ባያስቸግር ማለት ነው። ካለው ችግር ግን ካለው ተጓዳኝ ባህሪ ከሚያስቸግረው ባህሪ የተነሳ ቁጭ ለማለት አንድ ደቂቃ እንኳን ለመቀመጥ ማንኛውም ቤት ሄጄ እንኳን አያስቀምጠኝም። ውሃ እንኳን ለመጠጣት ያቅተኛል ካለው ችግር ማለት ነው። እና መለመን ፈልጌ አይደለም እየለመንኳቸው ያለሁት እና ከአቅሜ በላይ ስለሆነ ነው። አሁን ላይ የራሴ ጤና ጉድለት አለ። ሲቀጥል ደግሞ ማለት ልብስ ማጠብ ነው እያጠብኩ ነው እስካሁን እያሳደግኩት ያሉት። ልብስ ማጠብ እንኳን አቅቶኛል። አሁን ላይ ልብሱን እንዴት ማጠብ እንዳልቻልኩ ነው፣ መቻል አልቻልኩም። በቃ ጎንበስ ቀና ማለት አልተፈቀደልኝም። ለእሱ እንኳን እሱን ለማንሳት እንኳን ብረት የወገብ ብረት ታዞልኛል። እሱን አስሬ ነው ማነሳው ማለት ነው። አሁን አርጌው ስላልመጣው ነው ማለት ነው እንጂ ቀበቶ አለ ወገብ ላይ የሚታሰር፣ እሱን አርጌ ነው እሱን ራሱ ሳነሳ ማለት ነው። እና ልብስ እንኳን አጥቤ እንዳላሳድገው አሁን ላይ ጤናዬ ተጓደለብኝ። እና ይሄ ሁሉ ጤና ስለተጓደለብኝ ነው። ከበፊቱ ደግሞ አሁን እየጨመረ ሲመጣ እኔ ጤና እየተጓደለ መጣ እና ለዛ ነው እያስቸገርኳችሁ ያላችሁት። ከዚህ በፊት የሰጣችሁኝም አላችሁ፣ የረዳችሁኝ ሰዎች አላችሁ። በቤት
እሱን በምስጋና እናነሳዋለን። ከዛ ከችግሩ ከበፊት እንግዲህ ወደዚህ ሚዲያ መተሽ ቤትሽ ድረስ ሂደን የቀረጽነው ፋይል አለና ከዛ በፊት ቤት ተከራይተሽ እንደምትኖሪ ነበር። አሁን ደግሞ በቤት ፈረሳው ምክንያት ችግሩ መባባሱን ደግሞ እስቲ አስረጅልን።
አዎ፣ አሁንም ያው ተከራይቼ በምኖርበት ሰዓት ማለት ነው ልብስም እያጠብኩ ምንም እያልኩ ምንም እያልኩ ደግሞ አንዳንድም እንደዚሁ ኢትዮጵያኖች፣ ደጋግ ኢትዮጵያኖችም የቤት ኪራይ እየደጎሙኝ ምንም እያሉኝ ነበረ እየከፈልኩ ያለሁት በተጨማሪ ማለት ነው። እኔም ያችን ልብስ እያጠብኩ ጨማምራለሁ። ችግሩ ከባድ ነው። ይሄ ነው የምልሽ ነገር የለም። እሱ ብዙ ነገር ነው የሚያስፈልገው። ዳይፐር ያስፈልገዋል። ዳይፐሩ በአሁኑ ሰዓት በጣም ውድ ነው። 2400 ነው የሚሸጠው። የአዋቂ ዳይፐር ነው የሚጠቀመው። በቀን ሶስት ሁለት ይቀይርለታለሁ። ያ ዳይፐር 30 ፍሬ ለአንድ ለ15 ቀን አይደርስልኝም። 30 ፍሬ ማለት ነው። እንግዲህ ለ15 ቀን የማይደርስ 2400 ስንት ነው ስታባዡ የሚደርሰው በወር ውስጥ ማለት ነው። ያቺ በጤና ብርታት እየሰራው፣ ጤናም ስለነበረኝ እየሰራው ዳይፐሩን እየሸፈንኩለት ነበረ። ግን አሁን ላይ ዳይፐር እንኳን መግዛት አቅሙን አጣው።
በቃ ልብሱን ማጠብ እንኳን አልቻልኩም። በቃ ምንም ነገር እየቻልኩ አይደለሁም። አሁን እኔ ጤና እየተጓደለ መጣ። እኔ እንደውም የምፈራው ምንድነው ጥዬ እንዳልሞት ነው። ይሄ ልጅ ከሞት ማን አለው? ነገ ማንም የለውም። እውነቴን ነው የምልሽ ማለት ነው። እና እኔ እስካለው ድረስ ነው ይሄ ልጅ እየኖረ ያለሁት። እኔ እንድኖርለት ደግሞ ግዴታ እኔ ጤና መኖር አለበት። እዚህ እነዚህ ተጓዳኝ ስላሉ በቋሚነት እኔን የሚረዳኝ ሰው ባገኝ ደስ ይለኛል። ይሄ የዕለት ዕለት ሳይሆን በቃ በቋሚነት ለቤት ኪራይ እኔ እችላለሁ፣ አንዱን ለዳይፐር እኔ እችላለሁ የሚል ሰው ባገኝ የእውነቴን ነው የምልሽ ጤና እስከሚስተካከል ድረስ ነው። ሁሌም መለመን ይከብዳል። ሁሌም እንድለምን አልፈልግም። ሁሌም ሰው እንዲረዳኝ አልፈልግም። ግን ጤና እስከሚመለስ ድረስ፣ ጤና ቦታ እስከሚመለስ ድረስ እችላለሁ የሚል ሰው እያስገደድኩት አይደለም። በዚህ ልጅ ስም ነው። ለዚህ ልጅ አትርፉልኝ፣ እኔ እንዳልሞትበት ነው። እኔ ከሞትኩበት ልጄ አውሬ ይበላዋል። ነገ የት እንደሚወድቅ አላውቅም። እና ይሄ እንዲሆንብኝ አልፈልግም። እስቲ ለ14 ዓመት አደረስኩት። ተጣጥሬም ጥርሴን ነክሼም ጎሽ ለልጇ ብላ ተወጋች እንደሚባለው በቃ ብዙ ነገር መልኬን ከአራት አምስት እያወጣሁ እየቀየርኩ ማንነቴን እየቀየርኩ ልጄን አሳድጌዋለሁ። ሁሉ ነገር እየሸጥኩ ማለት ነው። እና አሁን ላይ ግን ምንም ነገር የለኝም። ምንም የምሸጠውም የለኝም። ምንም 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 ነገር ስለሌለኝ እኔም የጤና ጉድለት ስላለብኝ ልጄን ማሳደግ አልችልም። እና ይህንን ነው የምላችሁ። በቃ ማለት የምችሉትን ግዴታ አይደለም፣ በግዴታ እያስገደድኩ አይደለም፣ ግን ካለው ችግር አንጻር ነው እየጠየቅኳችሁ ያሉት። እና እባካችሁ ኢትዮጵያኖች፣ ደጋግ ኢትዮጵያኖች አላችሁ አውቃለሁ። በጣም ደጋግ የዋ ኢትዮጵያን ሲባል የዋ ነው፣ በጣም አውቃለሁ። ማለት ሁሉም አንድ ነው ማለት አንደመደመም። እና ብዙዎች አላችሁ፣ ብዙዎች ኢትዮጵያኖች፣ ደጋግ ኢትዮጵያኖች አላችሁ። እና እባካችሁ ለዚህ ልጅ ብላችሁ እርዱኝ። ጫናው በዛብኝ። ከአመት አመት ኑሮ እንደምታዩት ነው። ኢትዮጵያ ውስጥ ያለው ችግር ኑሮ እንደምታዩት ነው። ዛሬ 5,000 ስከፍል የነበርኩት ዛሬ 8,000 ነው እየተከፈለ ያለው። 8,000 ደግሞ ምን ሰርቼ እኔ ከጤና ከሌለ ምን ሰርቼ ልክፈል? እኔም የማንም መጫወቻ ከመሆን እባካችሁ ጎዳና ላይ መውጣት ደግሞ ብዙ ችግር አለው። ልጄን ላሳድግ ብዬ ነው እስካሁን ተደብቄ እየኖርኩ ነው። እና እባካችሁ እርዱኝ ብዬ የምጠይቀው ይሄንን ነው። ሌላም
አዎ፣ ደጋግ ኢትዮጵያውያን እንግዲህ ማህበራዊ ችግሯን ተረድታችሁ እጃችሁን እንድትዘረጉላት እንጠይቃለን። ከዛ ባሻገር ከግለሰብ ባሻገር መንግስትም በራሱ ሊወጣ የሚገባው ነገር አለ። ምናልባት የቀበሌ ቤቶችን ማመቻቸት፣ ቀደም ሲል በቤት ፈረሳው ምክንያት ከባድ ችግር እንደገጠመሽ ነግረሽኛል እና የቀበሌ ቤት ምናልባት የሚደጉም አካል ካለ፣ የጣርሽውም ነገር ካለ በዚሁ አሳውቀሽ ድጋፋቸው እንዲዘረጉልሽ በዚሁ አጋጣሚ ብትጠይቂ መልካም ነው።
እሺ፣ አዎ፣ ማለት በቃ እኔ ችግሩ እንዳለ ሆኖ ጠይቄያለሁ፣ በወረዳ ላይ ጠይቄያለሁ። አሁንም ይህንን የምታዩ ካላችሁ የሚዲያ አካላቶች ወይም ደግሞ የመንግስት አካላቶች ካላችሁ ሁላችሁንም ነው የምጠይቀውና በጣም ችግሩ የከፋ ነውና እባካችሁ የምትችሉትን ለመንግስት አካል እንድታቀርቡልኝ ማግኘት የምችልበትን ነገር የቀበሌ ቤትም ይሁን ብቻ ላስኪት በላስኪትም ይሁን ቦታ የራሴ የምለው ነገር እንዲሰጠኝ እፈልጋለሁ። ኢትዮጵያኖች አይጨክኑብኝም። ቦታም ከተሰጠኝ ላስኪትም ከልዬ ሰርቼ መኖር እችላለሁ። አንድ ላስኪት ቢገዛ አንዱ አንድ ላስኪት ቢገዛ አንዱ አንድ እንጨት መግዛት ይችላል። ቦታው ይሰጥ እንጂ ግዴታ ቤት ስጡኝ አይደለም። ቦታ እንኳን ብትሰጡኝ ለመስራት ራሱ ኢትዮጵያኖች ይተባበሩኛል። ማንም ጅብ ስትባይ የሚያይሽ የለም። ቆሞ ጅብ ሁለት ነፍስን ጅብ ይበላ አይባልም እና ጅብ እንዳልበላ ደጋግ ኢትዮጵያኖች አሉና እነሱም ቦታው ይሰጥ እንጂ ማለት ነው ይሰሩልኛል ብዬ ነው የማስበው። በሙሉም ተስፋ ስላለኝ ማለት ነው። እና በዚህ አጋጣሚ እባካችሁ ስለ እግዚአብሔር ብላችሁ የወለዳችሁ ካላችሁ በልጆቻችሁ፣ የወለደ አይጨክንም። ነገ ልጆቻችሁ የት እንደሚደርሱበት አታውቁም። እና እባካችሁ ለልጆቻችሁ ስትሉ ደህና ነገር ሰርታችሁ ለፉ። በመንግስት አካል ያላችሁ ይሄንን የምትመለከቱ፣ የመንግስትን አካል የምታውቁ፣ በአቤ ቶኪቾ ሚዲያ ላይ የምታውቁ ሰዎች በቃ ግዴታ እርዱኝ ብር ብቻ እርዱኝም አይደለም። ይሄንን ማስተባበር የምትችሉ ሰዎች
አንድ የመንግስት አካል አውቃለሁ፣ አንድ ባለስልጣን አውቃለሁ፣ አንድ በቃ የመሬት ጉዳይ አውቃለሁ የሚል ሰው ካለ፣ ባቢ ቶኪቻው ሚዲያ ላይ ይህንን ነገር አውቃለሁ የሚል ሰው ካለ ይሄንን ለማህበረሰቡ አስተላልፎ ይህንን ነገር እንድትሰጠኝ ቢያደርግልኝ ደስ ይለኛል ከሚገባ በላይ። ለእኔም ብቻ ሳይሆን ለዚህም ልጅ ማድረግ ነው። በቃ እኔ አላፊ ጠፊ ነን ሁላችንም፣ ነገ የት እንደምንደርስ አናውቀውም እና እኔም ነገ እኮ ተቀይሬ ሰው ልረዳ እችላለሁ። ሁሌ ሞታለሁ ብቻ ሳይሆን እኛ ብዙ ነው አላማችን አይደለም። ነገ እንደምንኖር ስለምናውቅ ማለት እናልማለን። እኔ ዛሬ እዚህ ደረጃ ደርሳለሁ ብዬ አላሰብኩም። ልጄ 14 ዓመት ይቆጥርልኛል ብዬ አላሰብኩም። ነገም ደግሞ የተሻለ ቀን መጥቶ እኔም ደግሞ እንደዚሁ ቁጭ ብዬ ሰዎችን አስተባብሬ የተቸገረችዋን እናት እንድረዳ እንዲያደርገኝ እግዚአብሔርን እለምነዋለሁ። እሆናለሁ ብዬም አስባለሁ። ሁሌ መለመን አይደለም። አንድ ቀን ደግሞ አንቺም ረጂ እንድትሆኝ ነው የምታስቢው እና እኔም ደግሞ ያንን እድል አግኝቼ የተቸገሩን እናቶች እስከምረዳ ድረስ እኔ ዛሬ ደግሞ በተለይ እርዱኝ እያልኩ ነው የምጠይቀውና እባካችሁ ልጆች ያላችሁ በልጆቻችሁ ይዣችኋለሁ። ይሄንን አይታችሁ አትለፉኝ፣ ዝም አትበሉ። ስለ ኦቲዝም ዝም አትበሉ። በቃ ኢትዮጵያኖች እባካችሁ ዝም አንበል፣ ስለ እነዚህ ልጆች እንናገር። በቃ ሚዲያው የመንግስት አካላት መንግስትም ይስማ። በቃ ማለት ብዙ እነዚህ ልጆች በጣም ተጨቁነዋል። ብዙ አይነት ነገር እየደረሰባቸው ነው። አፍ የላቸውም፣ አይናገሩም። ማን ነው የሚናገርላቸው? ወላጅ እናት ነች አይደለም ስለ ልጆቿ ዝም አልልም ብላ ወጥታ የምትናገረው ሚዲያ ላይ። እነዚህ ልጆች አፍ ኖሯችሁ እስከሚናገሩ ድረስ እባካችሁ ስለ ኦቲዝም ዝም አንበል ብዬ ነው የምለው ማለት ነው። ዝም አንበል፣ እንናገርላቸው፣ እንጩህላቸው። የመንግስት አካላት ይስማን፣ መንግስትም ይስማን። በቃ ይሄንን ነገር ይይልን። ለሌላው ብዙ ነገር እየታየ ነው አይደለም? ስለዚህ እነዚህ ልጆች ይሰማላቸው፣ ድምጻቸው ከፍ ብሎ እንዲሰማላቸውና ይውጡ ብዬ ነው የማስበው።
እስቲ በስተመጨረሻ ማመስገን ያለብሽ አካል ካለ፣ መልእክትም ማስተላለፍ ካለብሽ እስቲ እድሉን ልስጥሽ።
እሺ፣ በድጋሚ እስከ ዛሬ ድረስ በአቤ ቶኪቻው ሚዲያ ላይ የረዱኝ ሰዎች አሉ። ሚዲያው እንትኑ ሲተላለፍ በጣም ብዙ ሰዎች የዕለት የዕለት የሰጡኝ ሰዎች አሉ እና እግዚአብሔር እድሜና ጤና ይስጣችሁ ለሰጣችሁኝ ሰዎች፣ እጃችሁን ለዘረጋችሁ ሰዎች፣ ኖሯችሁ አይደለምና ተርፏችሁ አይደለምና የረዳችሁኝ፣ እናንተም ያቅማችሁን ያደረጋችሁ ሰዎች እድሜና ጤና ይስጣችሁ፣ አትጡ። ሁሌ ጨምሮ ጨምሮ ጨማምሮ እንዲሰጣችሁ ፈልጋለሁ። በተጨማሪ ደግሞ አሁንም ደግሜ ደጋግሜ የምናገረው ምንድን ነው፣ አቤ ቶኪቻው እድሜና ጤና ይስጥክ፣ የቤት ኪራይ ከፍለህልኛል። እግዚአብሔር እድሜ ጤና ይስጥህ፣ ባለበት ይጠብቅክ። ለሰው ሰው ነውና መድኃኒቱ፣ ለሰው እንደደረስክ ለእኔ እንደደረስክ አንተም ደግሞ ፈጣሪ እንዲደርስልክ እፈልጋለሁ። መድኃኔዓለም ቸሩ መድኃኔዓለም ከአጠገብህ ይቁም፣ ያሰብከውን የልብ መሻት ይሙላልክ። ከዛ በቀጠል ደግሞ ሳሮን፣ አሁንም ሳሮንን ደጋግሜ ደግሜ ማነሳት እድሜ ጤና ይስጣት። በጣም ለፍታለች ከሚገባ በላይ፣ ለእኔ አልሆነም እንጂ ብዙ ልጆች እንደተረዱ ብዙ እናቶች እንዳገኙ እኔ እንዳገኝ ብዙ ነገር አድርጋለች። አልተሳካላትም። እሷም ወልዳለች። ልጆቿን ክፉ አይንካባት፣ ባለችበት ቦታ እግዚአብሔር ይጠብቃት። ማለት የረሳኋችሁ ሰዎች ስማችሁን ያው ስልክ እየደወላችሁ አይዞሽ ያላችሁኝ ከተለያየ ሀገር ላይ ሆናችሁ የረዳችሁኝ ሰዎች ስማችሁን በሰዓቱ ስላልያዝኩ ነው እና በጣም ይቅርታ ጠይቃለሁ። አሁንም ደጋግሜ ደግሜ እድሜና ጤና ይስጣችሁ፣ እግዚአብሔር ክብር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ዘላለማችሁን ኑሩልኝ፣ እድሜና ጤና ይስጣችሁ። ልጆች ካላችሁም ክፉ አይንካባችሁ፣ በልጅ አትፈተኑ፣ የልጅ መከራ ያሳያችሁ። ባላችሁበት ሁላችሁም ደጋግ ኢትዮጵያኖች ባቤ ቶኪቻው የረዳችሁኝ፣ ባቤ ሚዲያ ላይ ሳቅና ሀቅ ላይ የረዳችሁኝ በሙሉ የእኛም ጉዳይም ነው፣ የእሷ ጉዳይ የእኔ ጉዳይ ነው ብላችሁ ያሰባችሁኝ፣ የረዳችሁኝ፣ በሀሳብም በተለያየ ነገርም የረዳችሁኝ ሰዎች እግዚአብሔር እድሜ ጤና ይስጣችሁ፣ ኑሩልኝ፣ አትጡ። ዛሬም ደግሞ ድጋሜ መጥቻለሁና ድጋሜ ካያችሁኝ ማለት ነው ያቺ የረዳኋት ልጅ እንዳትሉኝ ብዬ ነው። እና ችግሩ ከፍቶ ነው የመጣሁትና ድጋሜ የሰው ፊት መቆም ያሳፍራል፣ ተረድቻለሁ ብዬ ሳይሆን በቃ ማለት ከፍቶ ጊዜው እየከፋ ስለመጣ ነው የመጣሁት በድጋሚ። እና እባካችሁ አሁንም ቢሆን ረድታችሁኛል እና ድጋሜ ደግሞ ካላችሁ 10ም 5ም እያላችሁ ባለውበት ነገር ላይ አሁን ከፋ ብዙ ነገር ላይ ስለደረስኩ ማለት ነው። የጤና ጉዳይ ነው። ከልጁ ይልቅ የኔ ጤና ስለተጓደለ እባካችሁ ለእግዚአብሔር ብላችሁ እንድትረዱኝ እፈልጋለሁ።
ውድ ኢትዮጵያውያን እንግዲህ አድምጣችኋታል። እርዳታችሁን እንድትለግሷት እኛም እንማጸናችኋለን። 14 ዓመት ሙሉ ይህንን ችግር መሸከም ከበድ የሚል ነገር ነው። በርካታ ነገሮችን ተናግራለች። እንግዲህ እንደሚረዱሽ ተስፋ እናደርጋለን። እዚህ ስቱዲዮአችን ድረስ ስለመጣሽ ከልብ እናመሰግናለን።
እሺ፣ እናንተንም ክብር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁም ጤናችሁን ይስጣችሁ፣ እድሜ ጤና ይስጣችሁ። በቃ ምንም ነገር የለም። አትጡ። እግዚአብሔር እድሜና ጤና ይስጣችሁ። አክብራችሁ ስለጠራችሁ በአቤ ቶክቾ ስም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
እናመሰግናለን። ውድ የሀቅና ሳቅ ሚዲያ ተከታታዮቻችን እንግዲህ አንዲት እንግዳ ስቱዲዮአችን ድረስ መጥታ ማህበራዊ ችግሯን ያጋጠማት ችግሮችን አጫውታናለች። እንግዲህ እናንተም በታች በምናስቀምጥላችሁ አካውንቷ እንግዲህ እንድትረዷት እንማጸናችኋለን። እኔ ከወዲሁ ተሰናበትኩኝ። መልካም ጊዜ።